ሄሎ።
ሄሎ መምህር።
አቤት። ጮክ አድርጉ። ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። እንኳን ደህና መጣሽ። ዛሬ ኔትወርክ በጣም አስቸጋሪ ነው።
እንኳን ደህና መጣህ። ጠፋህ መምህር፣ በጣም ጠፋህ።
ምን ይደረግ፣ ልናፈቅ ብዬ ነው።
በሰላም ነው?
ልናፈቅ ብዬ ነው።
አይ ቆንጆ ነው።
አዎ።
እንኳን መጣ።
አሜን። እንኳን ደህና ቆያችሁኝ።
እሺ፣ በቀጥታ ብዙ ጊዜ ሞክሬዋለሁ መምህር፣ ለምን እንደማይሰራ አላውቅም። Live ከ live ውጭ ማለት ነው። እና ጥያቄ አለኝ። ብዙ ነገር ነው። I don't know ከየት እንደምጀምር። በመጀመሪያ ምደውል ከካናዳ ነው።
እሺ እኔት ሰዓትን ካርድሽ እንዳይዘጋና ምናልባት የሚዘጋ ከሆነ ሰዓትሽን ተጠቀሚበት። የቅድሟ ልጅ እንደዘጋባት እንዳይዘጋብሽ።
እሺ፣ ችግር የለውም። እና ድሮ በልጅነት ብዙ ህልም አለና ህልም ከመጀመሪያው ብጀምር ልጅ እያለሁ፣ በጣም ልጅ እያለሁ አያቴ ወደ እንትን ብቅል እየጠላ ታውቃለህ አይደል መምህር?
አዎ።
እሱ እንድታመጣ ቤተሰብ ጋር ትሄዳለች እና ሌላ ሴት ናት። ምን አይነት ሴት እንደሆነች አላወቅኳትም። የት ነሽ ትላታለች። ወደ መከሌ የምትሄደው ከባሏ ቤተሰቦች ጋር ነው።
ወዴት?
ከባሏ ቤት ማለት ነው የምትሄደው አያቴ። ከዛም ምን ልታመጭ ብቅል ለምንድን ነው ብላ ስትጠይቃት እሷ ጠያቂዋ ብዙ ትጠራለች። እንትን ነው ለእንትን ነው ለእንደዚህ ነው ለእንደዚህ ትላለች። እኔ ግን አውቄዋለሁ ምን እንደሆነ። ብዙ አወራችና ከዛ እኔ ሚካኤል ነው እንጂ ብዬ ከእንቅልፌ በተትኩ ማለት ነው። ያው ሴትየቱ እየተናገረች እያወቅኸው አለ አይደለ?
ምንድን ነው የምትናገረው?
በቃ እስኪ ለዚህ የምትለው
የምትናገረው ምንድን ነው? ምንድን ነው የምትናገረው?
ብቅል የምታመጣው ለምንድን ነው ብላ ትጠይቃታለች።
ማንች ጠያቂዋ?
እና አዎ፣ ለአያቴ ማለት ነው። ያቺ ሴት ምን አይነት ሴት እንደሆነች ለእኔ clear አልሆነም። እና እንደዚህ ነው ለእንደዚህ ነው ለእንደዚህ ነው ትላታለች። አይ
እኮ ለምንድን ነው ነው የምትላት? አሁን እኮ ለእንደዚህ ነው ሳይሆን ንገሪኝ ህልሙን።
እሱ ጋር አላውቀውም ምን እንደምትላት፣ ግን እንዳልሆነ ግን እኔ ራሴ ይገባኛል። ምን እንደሆነ ትክክለኛ አውቄዋለሁ፣ ግን አዳጣታለሁ ዝም ብዬ። ከዛ መጨረሻ ሚካኤል ነው ብዬ ባተትኩ ማለት ነው። ከእንቅልፌ ነቃሁ።
ሚካኤል ነው ብለሽ ተናግረሽ?
አዎ፣ ሚካኤል ነው ብዬ በድምፅ ራሱ ጩሄ ራሱ ነው እንቅልፌ የተነሳው።
ከቤተሰብ ከቅድመ አያት ከአያትሽ የመጣ የተቋረጠ ዝክር አለ እንዴ?
አይ፣ ከኛ ካልሆነ ከአያቴ ከኛ ሚካኤል ምናምን አስታውሳለሁ ድሮ።
እኮ ነበረ።
ቅዱስ ሚካኤል አባቴ ነበር።
እኮ ነበረ።
ያው ስለሚ
ነበረ ነው ወይስ አሁንም አለ?
No፣ ነበረ። እየተጣሉ ያው ሌሎቹ ይጠጣሉ ምናምን እና ትንሽ ይጋጫሉ እና ከዛ ተቋረጠ እንጂ ቅዱስ ሚካኤል ይጠጣ ነበር አባቴ።
ስለዚህ እኮ ነው ሚካኤል ብለሽ ያልሽው። የተቋረጠው በማን በቅድመ አያት መንፈስ ምክንያት የሚሆን አይታወቅም። ብቻ ዞሮ ዞሮ ዝክሩ መቀጠል እንዳለበት ነው የሚያሳየው።
Okay፣ የሚገርምህ መምህር፣ እኔ ራሱ በቃ እኔ ሚካኤል እንትን ለው ፈልጎ ነው፣ በቃ ከእንግዲህ በኋላ በየወሩ ዝም ብዬ ዳቦም እንትን ብዬ ከቤት ሻማ አብርቼ አከብረሃለሁ የሚልም እንትን ብሎብኛል።
ይሄ ነው እንግዲህ።
በሀሳብም ባፌም ተናግሬያለሁ ለራሴ ማለት ነው።
ይሄ ነው። ትክክል ነው።
አዎ። እና ሌላው ደግሞ መጥፎ ነገር ማለት ነው መምህር።
መጥፎ ነገር።
ከሱ ቀጥሎ አዎ፣ ማለት ለእኔ አደነ ይከብዳል ራሱ እንዴት እንደምናገረው፣ ለእኔ መጥፎ ነው የታየኝ። ልጅ እያለሁ ከዛ በኋላ ልጃገረድ ነኝ፣ ምንም ነገር አላውቅም፣ ፍላጎቱም የለኝም በሰዓቱ ምንም አላውቅም ማለት ስለ ወንድ። ከዛ ምን አልማለሁ፣ ዲያቆን ናቸው ሁለት ዲያቆኖች ቤተሰቦች ናቸው። አንዱ አውቀዋለሁ በትክክል ታይቶኛል። ጥቁር ናቸው፣ በጣም ጥቁር ናቸው። ሲስቁ ጥርሳቸው ነጭ ነው እና ይደፍሩኛል ማለት ነው ሁለቱ። እሱ ኢትዮጵያ አይደለም፣ ሌላ ሀገር ስደት ወጥቼ ነበር።
በህልምሽ ነው አይደለም? እስካሁን የምትነግሪኝ በህልምሽ ነው አይደለም?
በህልሜ ነው። አዎ።
እንኳን
እና በሰዓቱ ልሰራ ልለወጥ ምናምን ነው እንጂ የወንድ ፍላጎትም በዛ ሰዓት ልጅ ነኝም ደግሞ አስራ ቤት ነኝ፣ ፍላጎትም አልነበረኝም። ግን ይህን ህልም ግን ከዘመዶቼ አንዱ ጭራሽ የአንድ ሜታ ልጅ የአንድ አያት ልጆች ነን፣ አውቀዋለሁ፣ መልኩም አይቼዋለሁ ራሱ። አንዱ ግን clear አልሆነም በህልም ያየሁት እና ሁለቱም ዲያቆን ናቸው። እንግዲህ ደግሞ ሲስቁ ጥርሳቸው ከመንጣቱ መጥቆራቸው መምህር።
አዎ
እሱ በቃ እስካሁን ድረስ።
ይኸውልሽ የኔ እህት፣ አገልጋይ ሆኖ ከላይ ማንነቱ ያልሆነ ነገር ሆኖ ካየሽው አንቺ የተሰናከልሽበት ማንነታቸው ነው። ምናልባት በአገርሽም ይሁን በነበርሽበት ቦታ የሆነ ቦታ ላይ በስነ ምግባራቸውም በአገልግሎታቸው አንቺ ጋር በተገናኘም ይሁን ከሌላም ጋር የተሰናከልሽባቸው አገልጋዮች ሊኖሩ ይችላሉ። ወይም ደግሞ እነሱ የተሰናከሉብሽና የዝሙት መንፈስ ከነሱ ያው አገልጋይ ስለሆኑ አይመጣም ማለት አይደለም፣ ይመጣል። እንዲያውም ፈተናው ከባድ ያለው እነሱ ጋር ነው፣ እኛ ጋር ነው። እና ከዲያቆናቶቹ ወደ አንቺ የመጣው የዝሙት መንፈስ ባህሪ ምን እንደሆነ ነው የሚናገረው። አንቺን የዛን ያክል ነበረ የሚፈልግሽ የሚመኝሽ። ለምን በእውን አልተፈጸመም። ግን ውስጣቸው ጥርሳቸው ነጭ መሆኑ አገልግሎታቸው በእግዚአብሔር ፊት አገልግሎታቸው ተቀባይነት ያለው ሆኖ ግን ራሳቸውን ያቆሸሹ ሰዎች ናቸው። ይህ ምንድን ነው? እግዚአብሔር ይቅር የሚላቸው ሰዎች ናቸው። አንቺም ከአንቺ ጋር ግን የሆነ አገልጋይ ከላይ በሚታየው ማንነታቸው የተሰናከልሽባቸው ሰዎች ይኖራሉ ብዬ አስባለሁ።
Okay፣ ካህን ያልሆኑ ማለት ነው።
ዲያቆን ነው እንጂ ካህን ዲያቆንም እኮ አገልጋይ ነው። ሁለቱም ምን ለውጥ አለው?
አዎ፣ አይ የተሰናከልኩባቸው ካህን የሆኑ ሰዎች ናቸው። እነሱ ናቸው ራሱ ካህኖቹ ማለት ዲያቆኖቹ።
በቃ እኮ አሁን መልካቸውን ታውቂያቸዋለሽ? በህልም ያየሻቸውን በእውን ታውቂያቸዋለሽ እንዴ?
አንድን አውቀዋለሁ።
ስለዚህ ከእነሱ ጋር የተገናኘ እንትን አለሽ? ጥሩ ያልሆነ አካሄድ ምናምን ነገር አለ የጠየቁሽ ነገር?
አይ ነው የለም።
ስለዚህ ከአንቺ ጋር ከሌለ ከእነሱ ግን ወደ አንቺ የመጣ የዝሙት መንፈስም ሆነ የሆነ አንድ ትንሽ ለየት ያለ ነገር ሊኖር ይችላል ብዬ አስባለሁ።
Okay። እና እሱ እስከ ዛሬ መምህር በጣም እበሳጫለሁ። በዛ የመጣ ምንድን ነው እንደዚህ ያይ በቃ ሰላሜን ነሳኝ ማለት ነው። በተለይ አሁን አብይ ጾም ያለፈው የዛኔ ነው ብዙ ወደኋላ እየተመለሱ አሁን እንደ ህልሞችን ማስታወስ መበሳጨት፣ ምን ማድረግ ነበረብኝ በሰዓቱ እንደዚህ አይነት ህልም ሳይ?
ህልም እኮ በህልም እኮ ነው፣ በህልም እኮ ነው እንዴ። አንዱ ላይ አደረ በህልሙ ማለት ነው። አንድ ሴት መታ ግባት ሄደ እና አባቴ ከአንዲት ኩኝ ይላቸዋል። ውይ ውይ ደህና ልጅ አልነበርክ? ምን ነው ልጄ ምናምን ይሉታል። እና አላወቀም። ደህና ልጅ ነበርክ፣ ምን ነው ልጄ እንዴት እንደዚህ ትወድቃለህ አሉት። አባቴ በቃ እኔ ግራ ገባኝ እኮ በቃ ምን ላድርግ? እኔ ግን እኮ ፈልጌ አይደለም፣ ራሷ እኮ ነች የምትመጣው፣ በር ከፍታ ነው ቁልፉን ታውቀዋለች ይሉታል። ኧረ አይደለም አባቴ በህልሜ እኮ ነው ሲላቸው፣ ውይ እንደው አይዞህ የዋህ የኔ ልጅ እንደው እግዚአብሔር ይርዳህ፣ አይዞህ ምንም ነገር አንተ ኃጢአተኛ አይደለህም፣ አንተ ይሄ ምንም አይነት ችግር የለብህም፣ አይዞ በህልምህ የመጣችዋ አንተ ያደረግከው ነገር አይደለም ብለው ልጁን አረጋግተው መልሰውታል። እሳቸውም እውነት መስሏቸው ስንት ጊዜ ንስሐ ሲሰጡት ቆይተዋል። እና በየዋህነት እንደዚህ የምንለው ነገር አለ። አሁን አንቺ በህልምሽ ነው ያየሽው፣ ግን በህልምሽ አይተሽው ለምን እንደዚህ ነገር አየሁ ብለሽ ትጨነቂያለሽ? ምን አስጨነቀሽ?
አዎ አሁን እውነት ለመናገር መምህር ከእናንተ እንደዚህ ዩቲዩብ ላይ ሳዳምጥ ምናምን ህልምም ራሱ ተጽዕኖ እንዳለውኝ በሰዓቱ በቃ ምንም አልመሰልም። በቃ ህልም ነው አተፍተፍ ነው ምናምን ስለሚባል በተለምዶ ምንም አልመሰልም።
ምንድን ነው የሚባለው? ምንድን ነው የሚባለው በእናንተ?
ዝም ብሎ አተፍተፍ ነው የሚያደርግ፣ ዝም ብሎ ነው የሚባለው። ትልቆች አሁን ብትነግራቸው ቤት እንደዛ ነው የሚለው እና እንደዛ አጋጠመኝ እና ብቻ ሰላም ነሳኝ። አሁን አብይ ጾም ከገባ በኋላ ነው እንዳልኩ ይህን ሁሉ ማብሰልሰል እና ብዙ ነገር እግዚአብሔር እኔ እንጃ ወደ ንስሐ ቅረቢ ብሎኝ ይሁን አላውቅም፣ እንደዛ ያጋጠመኝ እና እንደገና ደግሞ የሆነ ካህን ማለት ነው፣ ካህን ነው፣ እግዚአብሔር ይበለኝ፣ እኔ እንጃ መናገር ካለብኝ ማለት ነው።
ማለቴ አንቺ መጠየቅ የምትፈልጊውን ጠይቂ፣ ችግር የለውም። ያን ያክል
በህይወቴ ላይ ተጽዕኖ አድርጓል ብዬ ነው የማስበው እና ንስሐ ለመግባት ያው ኃጢአት ሰርቼ ሄድኩ ማለት ነው።
በእውን ነው አይደል? አሁንም ህልም እንዳይሆን።
በእውን ነው፣ ይህ በእውን ነው። ከዛ ህልሙ ከዛ ካህኑ ንስሐ በጣም አንገብግቦ ነበር ንስሐ ለመግባት። ከዛ ያው ሌላ ነገር ጠየቀ ማለት ነው መምህር። በጣም ነው ደነገጥኩት።
እግዚአብሔር ገስጸው። እንደዚህ አይነቱን የተዋርሶ የደብተራ መንፈስ ያለባቸውን አባቶች እግዚአብሔር እንግዲህ ልቦናቸውን መልሶ ንስሐ እንዲገቡ ነው የምንጠይቀው። በእውነት የብዙ እህቶቻችን ትልቁ ፈተና፣ እንዲያውም እኔ አንዳንድ ጊዜ ሳስበው በእውነት ነው የምልሽ፣ ኦርቶዶክስ ከእንደዚህ አይነት ፈተናው አንጻር እንደው ይሄን ያክል ህዝብ ኦርቶዶክስ እምነት ውስጥ እኛ እምነታችን ውስጥ ምእመኑ ጸንቶ መገኘቱ የእግዚአብሔር መንፈስ ስላለ ነው። በእውነት ትክክለኛ የእግዚአብሔር መንፈስ መኖሩን ማሳያው ይሄ ነው፣ ምእመኑ ጸንቶ መገኘቱ።
በጣም እግዚአብሔር ይቅር ይበለኝ ለእኔ ኃጢአት እንዳይሆንብኝ እሳቸውን እንጂ እዛ ያው ደግሞ ቦታ ወደ ክርስቲያን ሂጄ ነው። ይህ በውጭ ዝም ብሎ ያገኘኋቸው አይደለም። እራሱ ከቤተ ክርስቲያኑ ከቦታው እየሄድኩ ነው። እና ከዛ እንደዛ አሉኝ። እዛ ሰው አለፈ አላለፈ ብሎ የሆነ ነገር ማድረግ ይፈልጉና አረ no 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 እላቸውና ምንም ብዬ ወጣሁ። እዛ እኔ እኮ ንስሐውን ስለፈለግኩት ነው አልኩና በቃ ሸሸዋቸው። አይ እንዲህ ብታረጊ እንደዚህ ይሆንልሻል፣ አንቺ ዝም ብለሽ ቀላሉን የጠየቅኩሽ ምናምን አሉኝ። ተውኩት እና ከዛ በኋላ ግን ትንሽ እሳቸው እንዳሰቡት እኔ ወደዛ መስመር ሄድኩ ማለት ነው። እሱ ነው ጉዳቱ። እርሳቸው የሆነ ነገር አድርገዋል ወይስ የኔ የራሱ ድካም ነው ልል ፈልጌ ነው።
አዎ አሁን ሁለት ይኸውልሽ፣ ንስሐ አባትሽ ናቸው።
እርሳቸው የሆነ
ንስሐ አባትሽ ናቸው። ንስሐ አባትሽ ናቸው
አይደሉም። እኔ ንስሐ አባት እንዲሆኑ ፈልጌ
ድንገት ገና መጀመሪያ እንዲሆንሽ ነው የሄድሽው ማለት ነው።
ግን አውቃቸዋለሁ። እዛ ቤተክርስቲያን ሌላ ንስሐ አባት ነበሩ። መለኩሴ ድንግላ መለኩሴ ናቸው ነበሩ። አጋጣሚ
እሺ፣ ታውቂያቸዋለሽ። እሳቸውስ ያውቁሻል?
ቄሱ? አዎ፣ የእርሳቸው ልጅ እያለሁም በደንብ ያውቁኛል። የሌላ አባት ልጅ እያለሁ።
አሁን ምን መሰለሽ የኔ እህት፣ አሁን ሁለት አይነት ምእመን አለ። አንዳንዱ የዋህ ሆኖ በቅንነት አባቶችን ነጠላቸውን ለማጠብ፣ ልብሳቸውን ለማጠብ፣ ለማገልገል ካህን ናቸው፣ ቀዳሽ አቁራቢ ናቸው፣ የእግዚአብሔር ባለስልጣን ናቸው ብሎ በየዋህነት ቀርቦ በጣም ምእመኑ ንስሐ አባቱን ቀርቦ አልጋ እስከ ማንጠፍ የሚደርሱ እህቶች አሉ። የዋሃን እህቶች ወጥ እስከ መስራት የሚደርሱ አሉ። እግዚአብሔር ይባርካቸው፣ በወጣ ይተካ። በእውነት ነው የምልሽ እንዲህ አይነት እህቶች መቼም ቢሆን አይምሯቸውን እግዚአብሔር ይጠብቅላቸው። ግን ሳያውቁት ለአባቶች ፈተና የሚሆኑበት ጊዜ አለ። አባቶችም ሳያውቁት ራሳቸው ፈተና ላይ የሚወድቁበት ጊዜ አለ። ሁሉንም አንፈርጅም። በአንድ አይነት የዝሙት ችግር አለባቸው ብለን አንልም። በቃ ነገሮች እንዴት እንደሆነ ሳያውቁት እዛ ውስጥ ሆነው ያገኙታል ራሳቸውን። የትኞቹ አባቶች ናቸው የሚሰናከሉት? ጤነኛ የነበሩ ግን ሳያውቁት እንደ ማንኛውም ፍጥረት በዝሙት ይወድቃሉ። ስልጣን አላቸው እንጂ ቅድስና አላቸው ብለን ስለማንሄድ ነው። ገባሽ? ይኸውልሽ ስልጣን አላቸው ማለት ክህነት ስልጣን አላቸው ማለት አገልጋይ ናቸው ማለት ነው። ቅድስና ንጽህና አላቸው ማለት ደግሞ ትጉህ ናቸው። ቆይ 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 አንዴ አታቋርጭ እንጂ እንዴ መሀል ላይ አትግቢ። ጠየቅሽኝ አይደለ? መሀል ላይ ደግሞ ሳስረዳ መሀል ላይ አትግቢ እሺ። ምክንያቱም ዝም ብሎ ጥራዝ ነጠቅ እንዳይሆን ይሄ የካህናት ጉዳይ ነው፣ የቤተ ክርስቲያን አይደለም። የዓለም ባለስልጣን የሆነውን ትልቅ ስልጣን የሆነውን ጉዳይ ነው የምናወራው። ዝም ብለን እንዲሁ አውርተን ድብስብስ አድርገን እንደው በጣም ያሳዝናል፣ ምን አይነት ነገር ነው ብለን አናልፈውም። ገባሽ? እውነተኛ የሆኑ አባቶች ተሰናክለው ስላየሁኝ ነው። እና ይደወልልኛል ከውጪም ከሀገር ውስጥም ከምንም ትልልቅ ቦታ ላይ የተቀመጡ ስንት ህዝብ ያገለገሉ ምናምን የወደቁ እንትን ያሉ ሰዎች በዝሙት የወደቁ ሆነው እሰማለሁ፣ አያለሁ። በአካልም ሄጄ ራሳቸውም አባቶች ደግሞ ከባድ ችግር ውስጥ ገብተው እንደነበረ የምሰማበትም ጊዜ አለ። ግን አሁን ከአንዱ side ብቻ ማየት የለብንም። ካህን ስለሆኑ እንዴት እንደዚህ ያደርጋሉ፣ ንስሐ ልትገባ የመጣችውን ሴት እንዴት ያሰናክላሉ ማለት ከባድ ነው። ለምሳሌ እንደ ምሳሌ ልንገርሽና በአገልግሎታቸው የሚቀኑባቸው የነበሩ አንድ ንስሐ አባት ግን ጸሎት ላይ ይሄን ያክል ናቸው። አብሾ ግን አልተዋረሱም። ምንም አይነት አስማታዊ ልምምድ የለባቸውም። ከተማ አደግ የሆኑ ካህን ናቸው። ከተማ አደግ ማለት ሰንበት ትምህርት ቤት ተምረው አብነት ትምህርት ቤት ውስጥ እዛ ሄዶ ጫካ ምናምን እንደ ቆሎ ተማሪ ሳይማሩ ከተማ አደግ ሆነው ካህን የሆኑ ናቸው። እና እንደ ማንኛውም ሰው ከምዕመን ጋር ይገናኛሉ። በብዙ አይነት አገልግሎት ይገናኛሉ። እና ለካ በአገልግሎት የተነሳ ከአንዳንድ እልም ያለ የተዋረሰ ደብተራ ጋር ሲጣሉ መተት ምናምን ተልኮባቸዋል። እና በዝሙት እንዲወድቁ ነበረ መተቱ የተላከው። የሚገርምሽ ከገዛ ንስሐ ልጃቸው ጋር በዝሙት ወድቀዋል። የሚገርምሽ ከገዛ ንስሐ ልጃቸው ጋር። እና ጸበል ቦታ ሄዳ ስትጠመቅ ልጅቷ ምን ብሎ ይጮሃል መንፈሱ?
ገጠመኝ ነው እየነገርኳቸው ያለሁት። በእውነት በጣም ያዘንኩት ላቀርበው ሁሉ አልፈልገው፣ ግን ዛሬ ድንገት የተነፈስኩት ነገር ነው። ልጅቷ ስትጠመቅ ከንስሐ አባቷ ነው የመጣሁት፣ ግን ንስሐ አባቷ እዚህ ውስጥ የለበትም። እኔ ማለት የንስሐ አባቷ ጠላት ደብተራ ነኝ ብሎ ነው የተናገረው ጸበል ላይ። ይሄን ያክል እግዚአብሔር ነፃ ያወጣል። እኚህን አባት ነፃ ወጣቸው፣ መንፈስም ጭምር ማለት የተናገረው። ከዛ ልጅቷ ንስሐ አባትሽ ምን አድርገውሻል ስትባል ወደ ራሷ ስትመለስ ለምን ጠይቃችሁኝ? አይ ተናገረ እኮ ወይኔ ብላ አዝና አለቀሰች። 3 ቀን ሙሉ ለምን እግዚአብሔር ሆይ አጋለጥክብኝ? ንስሐ አባቴን ኃጢአታቸውን ሸፍኜ ምንም በማያውቁት እኔ ነኝ ያሰናከልኳቸው። ሲያሰኘኝ አጭር ቀሚስ ለብሼ ሄጄ፣ ሲያሰኘኝ ደግሞ ሸሚዝ እየለበስኩ ዝም ብዬ ቲሸርት አድርጌ እየሄድኩኝ ራሴ ነኝ ያሰናከልኳቸው ብላ እያለቀሰች የደበቀችውን ኃጢአት መንፈስ አጋለጠባት። አሁን እግዚአብሔር ነው ያጋለጣቸው ወይስ ምንድን ነው የተፈጠረው ብላችሁ ስታስቡ እውነቱን እግዚአብሔር እንዲያወጣ ስለፈለገ ነው። ስንቶቹን ዲያቆናት ስንቶቹን ካህናት በዝሙት እንዲወድቁ ያደረገ ደብተራ እግዚአብሔር ነው የምላችሁ ክፉ በሆነ አሟሟት ነው የሞተው። ይሄ ደብተራ ግን ልጅቷ ተነገራት፣ ንስሐ አባትሽ ምንም አላጠፉም፣ ግን ደብተራው የእሳቸው ጸበኛ የዝሙት መንፈስ ልኮባቸው በዝሙት እንዲሰናከሉ ከተማ አደግ ስለሆኑ ስለማያውቁ ክህነታቸው ንጹሕ እንዳይሆን አውቆ ሊያድፋቸው ነው። ደግሞ ቅብአትና ጸጋ ነው ብለው ነገሯቸው። እኛ አባት ለምን ተናግሯል? እኔ ቅብአቱ እኔ አረክስ አይደለም ሰውየው ቤተክርስቲያን ሁሉ አርክሻታለሁ ብሎ የተናገረው። በጣም ነው የሚያሳዝነው በእውነት። ብትችሉ ይቺን አሁን የተናገርኳትን part ብቻ ቆርጣችሁ በየዩቲዩባችሁ ልቀቁት። ይኸው ከልጅቷ ጋር የምናወራውን ነገር በጣም ብዙ ሰው እንዲማርበት እፈልጋለሁ። አሁን ልጅቷ ቁጭ ብላ ስታስብ እንዴ እንደዛማ ከሆነ አለች ከቤቴ ንስሐ አባቴ ጋር ነው የሚሄደው ብዬ ሹራብ ለብሼ ሽፍንፍን ያለ ግጥም ያለ ፒትልስ ያለው ሹራብ ለብሼ ነው የምወጣው አለች። ከሆነ ሰዓት በኋላ ግን እሳቸው ቤት ስገባ ሸሚዝ ለብሼ ነው ራሴን የማገኘው። መቼ ቀይሬው ነው እላለሁ። ለካ አይምሯን ቀይሯት ወደ ቤት ተመልሳ አጭር ቀሚስ ምናምን ልብስብሳ ጋር ነው የምትሄደው እሳቸው ጋር። የእሳቸው ቤት ደግሞ ከቤተ ክርስቲያኑ ጀርባ የመቃብር ቤቱን አልፎ አንድ የሆነች ትንሽዬ ቤት አለቻቸው። እዛ ቤት ውስጥ ነው የሚኖሩት እና ወጥ ትሰራላቸዋለች። ስንት ጉድ የምታደርገው በቃ ማለት ልጅቷ የማታደርግላቸው መጋረጃ ያልጸዳ ነገር እየፈለገች ማጽዳት ነው ስራዋ። እና ከሆነ ጊዜ በኋላ ግን ሁኔታዋ አሰናከላቸው። ደግሞ የሚገርመው የተላከው መንፈስ እሳቸው ላይ ነው፣ ከእሳቸው ተነስቶ ነው እሷ ላይ የመጣው። እንደዛ እንድትለብስ አድርጎ ያመጣት ማን ነው? መንፈስ ነው ማለት ነው። ስለዚህ በአንድም በሌላ መንገድ የትም ፍጪው ዱቄቱን አምጪ ነው በንስሐ ልጆቻቸው የሚወድቁ አባቶች አሉ። ከተማ አደግ የሆኑ ብዙ ጊዜ ንስሐ አባቶች በጣም ይጎዳሉ። ለምን? መተቱን ስለማያውቁት፣ ድግምቱን ስለማያውቁት አይነካኝም ብለው ይታበያሉ። ያኛው ደግሞ እስቲ እንደማይነካ እናያለን ብሎ ይመጣል። ስለዚህ እየጸለይን አይነካን ብንል እኮ መልካም ነው። አገልጋዮች እባካችሁ ሰንበት ተማሪም ሆንክ ካህንም ሆኑ አባቴ ከዛም በላይ ያለ ማዕረግ ያላቸው እንደው የለም እንጂ ቢኖር ከዛም በታች ቢኖር ሰንበት በቃ በትንንሽ ማዕረግ ውስጥ ያላችሁ ጽዋ ማህበር ውስጥም ያላችሁ የምታገለግሉ በገዛ በማህበራችሁ ውስጥ ባሉ ሴቶች የምትሰናከሉት የምትወድቁት ከየት እንደመጣ አጥኑ። በጣም ከባድ ነው። ስለዚህ በማን ነው የሚፈረደው? አሁን ይቺ ልጅ እንደዚህ መውደቋ እሳቸውስ መውደቃቸው በማን ይፈረዳል? ቀስ ብላ ሄዳ ነገረቻቸው። አባቴ ጸበል ላይ እኮ እንደዚህ ብለው ጮኸ ስትላቸው ራሳቸውን ይዘው በእውነት ነው የምላችሁ ፍልሰታ ጾም አልፎ ማን ነው አብይ ጾም አልፎ በዓለ ሃምሳን ሁሉ ሳይፈቀድላቸው ጾመው በቃ ጭራሽ ምግብ የሚባል ነገር አልነካም ብለው ጠፍተው ወደ መንዝ ነው ምናምን አካባቢ ወደ መንዝ አካባቢ ሄደው ልም ብለው ጠፍተው ከአንድ አባት ነው ምክር አግኝተው የመጡት። ወደ ገዳም የሄዱት ለምንድን ነው? እሳቸው ከተማ አደግ ስለሆኑ መሄዳቸው ነው ወደ ገዳም እና ሄዱ። ግን አሁንም ቢሆን በቤትህ ነው የምትፋለመው፣ ቤትህ ሁን ብለው ነው የመከሯቸው። አንቱም ብለው ያው ካህን ስለሆኑ ነው እንጂ ወጣት ነው ማለት ሊሰናከል የሚችል 40 ላይ አሁን ቅርብ ጊዜ ነው 40 ዓመት የሞላው። ስለዚህ ምንድን ነው የኔ እህት አንቺ ወደ እሳቸው ጋር ስትሄጂ ቀድመውም ያውቁሻል። አሁንም ደግሞ ስትሄጂ አንቺ ላይ ያለው የዝሙት መንፈስ እሳቸው ላይ ያርፋል። ካልጸልዩ በዛ ላይ አይጸልዩም። እንደማይጸልዩ ምልክቱ ያው የዝሙት መንፈስ ላያቸው ላይ አለ። ገና አባት ሁኑኝ ለማለት ስትሄጂ ኃጢአት ለማራገፍ ስትሄጂ እንደዚህ ካሉ እኚህ ሰውዬ ከአንቺ በፊት ብዙ ሰዎችንም እንደዚህ አድርገዋል ማለት ነው። ይሄ አንድ ብለን የምንይዘው ነው፣ እንደ አንድ የሚያዝ ነው። ሁለተኛ ደግሞ የሚገርማችሁ አንዳንድ አባቶች የዝሙት መንፈስ እንዳለባቸው የሚያውቃሉ። በሀፍረተ ስጋቸው ላይ መንፈሱን አዋርሰውት የሁሉ ነገር መፍትሄ ግንኙነት ነው ወይም ወሲብ ሩካቤ ነው ብለው ስለሚያስቡ ችግር አለብኝ ብላ ስትሄድ በፍጹም እኔ የሚገርማችሁ ነገር ሽንጧን ይዛ የምትከራከር ልጅ ነበረች። በትክክል ጥበብ ነው ብላ እኔ በቃ ለማን ልንገረው ያሳፍራል እንጂ አለች።
በቃ በትክክል የምፈልገው ተፈጽሞልኛል። ምን አድርገሽ ከእሳቸው ጋር ተኝቼ እንዴት በቃ አንዳንድ ጊዜ ለካ ጥበብም ያው እግዚአብሔር እሳቸው ደስ ይበላቸው ብሎ በዚህ በኩል አደረገላቸው ብላ በጣም አስደንግጣኛለች። እና የሆነ የዋህ ነው ህዝቡ፣ በጣም ሞኝ ነው። ለዚህ ደግሞ በደንብ መፍትሄ የሚሰጣችሁ የመናፍስቱ በሸለቆ ውስጥና የመናፍስቱ መንደር የሚል አንድ ባህር ዳር ነዋሪ የሆነ ስዩም ይመስለኛል፣ ኤርሚያስ የሚባል ወይ ስዩም የሚባል ስለሆነ የጻፈ ደስታ ማን ስዩም ማን ደስታ የሚባል የጻፈው መጽሐፍ አለ። ሂዱና በገበያ ላይ የመናፍስቱ መንደር ወይም መናፍስቱ በሸለቆ ውስጥ የሚለው መጽሐፍ ሙሉን አንብቡት። ጋዜጠኛ ነው፣ ግን ኦርቶዶክስ ነው፣ ጎበዝ ክርስቲያን ነው። ምንድን ያደረገው neutral negative ም positive ም ሳይሆን መላ ጠንቋይና ደብተራ የተባሉትን በሙሉ እንደ ቤተሰብ እንደ ጓደኛ እየቀረበ interview አድርጓቸው የነገሩትን በሙሉ ዝክዝክ አድርጎ ነው የጻፈው። እዛ ላይም እንዴት ደብተራዎች ሴቶችን መቃብር ቦታ ላይ ይዘው ሄደው እንደሚገናኙ፣ እንዴት ተዋርሰው እንደሚፈጽሙባቸው፣ እንዴት እንደሚያዋርሱ፣ ግብር እንደሚቀበሉ ይናገራል። ተደብቀው ነው ይሄን ነገር ያዩት። ዱቢፍቱ ወይም አኬራ ዱቢፍቱ ወይም ሙታን ሳቢ የሚባለው ነገር እንዴት እንደሚሰሩ፣ ህልመ ዮሴፍ ምናምን የሚባለውን ዋልድባ የሚባል ያለው ቦታ ላይ የተለየ እጣን አለ ተብሎ ስለሚባለው ድግምት፣ ስለዛ ሁሉ የሚገርም በቃ አንዴ ከጀመራችሁት መጽሐፉን አትጨርሱትም፣ ማነው አታቋርጡትም። በስሜት ነው የምታነቡት። ግን ያንን ያነበበ ሰው ኢትዮጵያዊ መሆኑን በከፊል በጣም በቃ ያፍርበታል። ክርስቲያን መሆናችን ደግሞ እንደሰትበታለን። እግዚአብሔር ይሄ ሁሉ ጉድ ያለ ነው ተዋህዶን የታገሳት ትላላችሁ። እግዚአብሔር ይሄን ሁሉ ነገር ተሸክመን ስንቱ አገልጋይ በዝሙት ወድቋል። በእርግጥ አሁን የዝሙት መንፈስ ተበትኗል። የዝሙት ብቻ አይደለም የርኩሰት መንፈስ ወንድ ከወንድ ሴት ከሴት ማለት ነው። እና እህታችን ያወራችው ትክክል ነው። ግን ሆን ብለው ደግሞ የሚገናኙ አሉ። ሆን ብለው በመተት አደንዝዘው ማለት ነው። ይቅርታ ካርድሽን እንዳልጨርስ አንቺ ቀጥይና እኔ በኋላ ላይ ቀጥለዋል። ይቅርታ የለም ቤት
ጨርሰውና ይንገሪ እና እኔ እንደዚህ አይነት ሰው አይደለሁም። አለባበስም ወይም ምንም እንትን አይደለሁም። ምንም ይሄ የምጠቃቀመው ነገርም የለም።
ደራሲ ታደሰ ጸጋ፣ ይቅርታ ይቅርታ፣ ደራሲ ታደሰ ጸጋ ነው ይላል የመጽሐፉ ጸሐፊ። ጎሽ እግዚአብሔር ያክብርህ። ደራሲው እንዴት እንደረሳሁት እኮ እንደዚህ አረሳም ነበረ። የመናፍስቱ በሸለቆ ውስጥና የመናፍስቱ መንደር የሚለው መጽሐፍ ገዝታችሁ አንብቡት። ሸልሚያቸዋለሁ። እንደ ሽልማት ቁጠሩት። እኔ እንደገዛሁላችሁ ቁጠሩት በእውነት። እሺ ቀጥይ እህት።
እና ያው እንደዛ አሉኝ። እኔም ቀረ እስካሁን መምህር። ከዛ በኋላ ያው 8 ዓመት በላይ ንስሐ አባት ኖሮኝ አያውቅም። እንደገና ደግሞ ምን አድርገው እንደሆነ አላውቅም። ንስሐ አባት መያዝ እፈልጋለሁ፣ በጣም እጸጸታለሁ። ግን ወደ ንስሐ አባት ደግሞ ልቀርብ ሲል በቃ እምቢ ይለኛል። ከዛ እሳቸው የጠየቁኝን ሳላስበው ሌላ ስደት ሀገር ነው የነበርኩና ለስራ ለምን ማገኛቸው ሰዎች እኔ ሌላ ነገር ይፈልጋሉ እና በዛ ነገር እኔም እርሳቸው ምን አድርገውኝ ሆኖ አላውቅም ሄድኩ ማለት ነው። ወደዛ ነገር ሄድኩበት። እኔ ለእንትንነት አይደለም፣ ለፍላጎት አይደለም፣ ለእንደዚህ ለስራ ተብሎ ለምን ተብሎ ስተዋወቃቸው በዛ መሀል ይሄ ነገር ይፈጠራል። እኔም ወደ ጥፋቱ ሄድኩ ማለት ነው። እና እርሳቸው የደብተራነት ስራ ሰርተውብኛል። ወደዛ ነገር እንትሄድ ለምን በጣም እንትን ብዙ ነገር ብለውኛል። እኔ ግን በ confidence አይ no አይሆንም ብዬ እንትን ብዬ ነበር። ግን ያው confidence ኡም አላዋጣኝም። እኔም ሄድኩበት ከእሳቸው ጋርም ባላረገው ከሌላ ከ normal ሰው ጋርም ሄድኩበት ነው የምልህ። እና እስካሁንም ነፍስ አባት መያዝ አልቻልኩም። የንስሐ አባት።
ትክክል። በእርግጥ ሊጎዳሽ ይችላል። እስካሁን ድረስ ነፍስ አባት አለመያዝሽ ያ ነገር ሊሆን ይችላል። ምናልባት ስሜትሽን ጎድቶት፣ ግን እግዚአብሔር እንኳንም በዚህ ሃይማኖት ላይ አጸናሽና ግን ከሳቸው የመጣ የዝሙት መንፈስ አንቺ ላይ ስላለ ሌሎች ወንዶች ለትዳር ይጠይቁሽ ይሆናል ወይም እንዳይጠይቁሽ ሊያደርግ ይችላል። ቢጠይቁሽም ግን በዝሙት ብቻ ተሰናክለሽ እንዲርቁሽ እንጂ የሚያደርገው ቁም ነገር ከአንቺ እንዲገኝ አይፈልግም። ይሄ ነው ትልቁ ነገር።
እንደዛ ነው የሆንኩት።
አዎ። ስለዚህ ለዚህ መፍትሄ መድኃኒቱ ምን እንደሆነ ታውቂያለሽ? በጣም አብዝቶ መጾምና ከዛ መስገድ። መጸለዩ እንዳለ ሆኖ ግን በጣም ማተኮር ያለብሽ ስግደቱ ላይና እንትኑ ላይ አብዝቶ መጾም፣ ስጋ ማድከም። Masturbation ችግር አለብሽ? የግል ወሲብ?
No, አሁን ላይ አይደለሁም። ያለፈው ነው እንጂ አሁን ላይ ስለ ወንድ ፍላጎት ምናምን የሚባል ነገርም የለኝም።
አይ ስልቱን ቀይሮ እንዳይሆን ለመሰለሽ፣ የሚጸልይ ሰው እኮ ገዳማዊ ሕይወት ሀሳብ ከሌለው በስተቀር ወንድ አልፈልግም ሊል አይችልም። ወንድ አልፈልግም ሳይሆን የሚባለው
ሀሳቤ አይደለም፣ ሀሳቤ በቃ ወደ እግዚአብሔር ያለኝ እንትን አሁን ነቃው። ለስመ ክርስቲያን ነበር የኖርኩትና ስመ ክርስቲያን በቃ ምንም ይሄ እውነት እውነት አይመስለኝ የሚባለው በሙሉ ዝም ብሎ የሚነገረውና አሁን ግን እንዳልኩ ከአብይ ጾም ጀምሮ እግዚአብሔር አነቃኝና በቃ ብዙ ነገር ወደኋላ እንትን አልኩና ወደ ፈጣሪ ቦታ mind ኤን ስላደረኩት ይሄ ወንድ ምናምን የሚባለው አሁን masturbation ያልከውም እሱም አላደርግም።
አዎ የኔት አሁን ምን መሰለሽ፣ ትልቁ መድኃኒቱ ስጋን ማድከም ነው። ከዛ ቀጥሎ ደግሞ ለዚህ ነገር መፍትሄ የሚሆነው መልካ ኡራኤል ማነው? መልካ ሩፋኤል፣ መልካ ሩፋኤልን ጸልይ። ያቺ ሴት አለች መልካ ሩፋኤል ላይ ማነው የሩፋኤል ታሪክ ላይ ባሎቿን የሚገልባት ጭኗ ላይ ተቀምጦ ወንዶችን የሚያርቅባት መንፈስ እንዴት እንደሄደ በሩፋኤል ሄደላት። ሌላ ሁለተኛ ደግሞ ልጅም የሰጣት ደግሞ እሱ ስለሆነ አንቺም በተቻለሽ መጠን ፈታሔ ማህፀንና ሰዳዲ አጋንንት የተባለውን ሩፋኤልን አጥብቀሽ ያዢ። መንፈሱን ሲያርቅልሽ ምልክቱ ፍላጎትሽ ቀና ሆኖ ወንዶችን ሳትጠይ ግን ትዳርን የምትመኝ ነው የምትሆኘው።
አሁን መምህር፣ አሁን የወንድ ፍላጎት የለኝም ማለት አይምሮ
ጤነኛ አይደለም። ይሄ እኮ ጤነኛ ፍላጎት አይደለም እኮ። አሁን እኮ የግድ ደግሞ ወንድ ፈልጊ ማለት አይደለም፣ ግን ደግሞ ጭራሽ ወንድ አልፈልግም ደግሞ አይባልም ነው እኮ የምልሽ።
አይ ቢሆንም በትክክለኛው መንገድ የሆነ ሰው እንጂ በእንደዚህ እንደገና እምነትም አጣለሁ እኛ ቦታ ማለት
ወንድ አይባልም። የዝሙት ፍላጎት የለኝም ነው የሚባለው። የወሲብ የሩካቤ ፍላጎት የለኝም እንጂ የወንድ ፍላጎት
አይ አስተካከልኩ። አመሰግናለሁ በጣም። እና ሌላ ደግሞ ህልም ደግሞ ማለት ነው መቼም ህልም ብዙ ነው የሚህልም፣ ሁሌም አብዛኛው ጊዜ ህልም በሰማይ መብረር፣ ልክ አሁን ውሃ ወንዝ አለ፣ ትልቅ ወንዝ አለ፣ በመሀልና በመሀል ወንዝ አለ፣ በዛ ማዶ ገደል፣ በዚህ ማዶም ገደል አለ እና ከዚህ ጀምሬ ከገደል ጀምሬ ከንፋለሁ፣ ተሻገርኩት ባህሩ። አሁንም ጫካ ጥቅጥቅ ያለ ዛፍ የሞላበት ሜዳ አገኛለሁ። የዛፎቹ ቅጠል እንኳን እንዳይነኩኝ በጣም ወደ ላይ ከፍ እያልኩ በራለሁ። ግን የሚከተለው ነገር ያለ ይመስለኛል። የምበረው ከዛ ነገር ለመራቅ ነው የምበር እና ብዙ ጊዜ እንደዚህ በጣም ወደ ላይ በራለሁ።
በጣም ጥሩ። ያለሽበት መንፈሳዊ ሕይወት በጣም ጥሩ እንደሆነና አይምሮሽ ከክርስቶስ ጋር፣ ከእግዚአብሔር ጋር፣ ከከፍታ ጋር፣ ከመንፈሳዊ ከፍታ ጋር የሚያገናኝ ነው። ጥሩ ነው ያለሽው። ሀሳብሽና ፍላጎትሽ በሙሉ ወደ እግዚአብሔር ብቻ ነው እና ወደ ላይ ከፍ ማለትሽ ጥሩ ነው። ጫካው የሚያሳየው በልብሽ ውስጥ ያለው ብዙ ሀሳብና ጭንቀትን ነው። ሌላው በአየር ላይ ስትንሳፈፊ የሚከተልሽ ነገር እንዳለ የምታስቢው ደግሞ ብዙ ጊዜ ምንነቱ ያልታወቀ ያልተገለጠ ነገር ከሆነና የሚከተልሽ ካለ ሰውና አመሉ ሳይተዋወቁ ይኖራሉ። አፍ ሲያመልጥ ራስ ሲመለጥ አይታወቅም እንደሚባለው ያላወቅሽው የሆነ ልማዳዊ ድርጊት ወይም ጸባይ ይኖርብሻል ማለት ነው እና እሱን ነው የምትፈሪው። ያንን ነገር አስወግጂ። መንፈስ ነው ለማለት ቢያስደፍርም ግን የሆነ ልማዳዊ ድርጊት ወይም ደግሞ የምትፈሪው አንቺ ጋር የምትሰጊበት ከሰው ጋር የማያስማማሽ የሚሆን ከራስሽ ጋር የሚያጣላ ለወደፊቱ ይጎዳኛል ብለሽ የምታስቢው አንድ ደካማ ጎን ወይም ጎዶሎ የሆነ ነገር ይኖርብሻል። እሱን አስተካኪ።
እሺ እንጂ እኔ የሚከተለኝ እኮ በቃ ከሱ ለመሸሽ ስለሆነ ብዙ መብረሩ ደስ ብሎኛል።
እኮ
በነገራችን ላይ በራሴ ራሱ እንደዚህ ግን ለምንድን ነው የሚከተለኝ? ለመራቅ ነው የምበረው።
ምን እንደሆነ ሳታውቂው የምትሸሽው ብዙ ጊዜ ሰይጣን እንዳልሆነ ነው የሚነገረው። በህልም ፍቺ ላይ ሰይጣን ነው አይባልም። ምን እንደሆነ ስታውቂው በሰው ላይ ሆኖ ክፉ ከተናገረ የሆነ ግልጥ ያለ ነገር ከሆነ ሰይጣን ብዙ ጊዜ በህልም ራሱን ይገልጣል ወይም በምልክት ያሳያል እንጂ እንደዚህ በልብ ውስጥ ሆኖ ፍርሃት ብቻ ሆኖ አይገለጥም። በእውን ግን ፍርሃት ሆኖ ሊገለጥ ይችላል። ስለዚህ እንደዛ ነው።
የዲያቆኖች ግን ማለት ነው በህይወት የሆነ የሚፈጠር ነገር አይኖርም።
የለም፣ ምንም ነገር ምንም ነገር የለም።
ጥቁረት ዲያቆን ያልኩት ማለት ነው።
ማለት በፊት ነው። አሁን እኮ ከዚህ በኋላ ምንም ነገር የለም። ያ የሚያሳየው ጥቁር ሆኖም ያየሻቸው አስመሳይነታቸውና መንፈሳዊ ለመምሰል የሚሞክሩት ማንነታቸው ሆኖ ግን እሱ አንቺን ያሰናከለሽ የጠላሽባቸው እንደው አገልጋይ ሲባል እጭ እንደው እነዚህ ምናምን ብለሽ ውስጥሽ ለአገልጋይ ያለው አመለካከት መውረዱ ነው የሚያሳየው፣ ጭልም ማለታቸው። ነጩ ግን ማየት ያለብሽ አገልግሎታቸውን ነው ማለት ነው፣ ጥርሳቸው ነጭ መሆኑ።
እሺ መምህር።
አመሰግናለሁ። ሰላም።
በጣም ደስ ብሎኛል። ጸሎት አድርግልኝ።
እግዚአብሔር ይርዳሽ፣ እግዚአብሔር ይርዳሽ። መጨረሻ ላይ ጸሎት ስናደርግ አብረሽን ጸሎት አድርጊ።
በተለይ ለንስሐ በተለይ ረጅም ጊዜ እንዳልኩ እዛ በኋላ ምንም ይዤ አላውቅምና ለንስሐ እንድበቃ በተለይ
እግዚአብሔር ለንስሐ ያብቃሽ።
ወለተ ሰንበት ነኝ። እሺ።
ወለተ ሰንበትን እግዚአብሔር ያስባት። ሰላም ሁኚ እኔት።
አሜን። አመሰግናለሁ። በጣም ደስ ብሎኛል።
እሺ።